ቻናላችን ተከታታዮች እንደምን ከርማችኋል? እንዴት ናችሁ? ባለፈው civics ን ሰርተን ነበረ። ዛሬ ደግሞ በአዲስ ኮርስ መጥተናል። ዛሬ ደግሞ anthropology unit one ን ለማየት እንሞክራለን። አብራችሁን ቆዩ። መጀመሪያ ግን ቪዲዮን ከመጀመራችን በፊት ይህን ቪዲዮ like አድርጉት። Like መደረጉ በጣም ብዙ ሰዎች ጋር እንዲደርስ ዋጋ አለው እና እስኪ 5 ሰከንድ ሰጣችኋለሁ። Like አድርጉት። አደረጋችሁት? በጣም አሪፍ። እንደዚህ አይነት ቪዲዮዎች ደግሞ ሌሎችም ቀጣይ ሲለቀቅ ደግሞ እንዲደርሳችሁ please ቻናሉን subscribe ማድረግ እንዳትረሱ። ከዚያም ደግሞ የደወል ምልክቷን ተጫኗት። አዲስ ቪዲዮዎች ሲሰሩ እንዲሁ notification እንዲደርሳችሁ ማለት ነው። እንዲሁም ደግሞ የተለያዩ material ኦችን፣ የተለያዩ ግቢ ፈተናዎችን እንዲሁም PowerPoint ኦችን ደግሞ ማግኘት ከፈለጋችሁ ቴሌግራም ላይ ገብታችሁ Ethio Freshman Tutorial Center አሊያም ደግሞ Freshman Tutorial for All ብላችሁ search ብታደርጉ ታገኙናላችሁ። እዛ ላይ የተለያዩ ነገሮችን እንለቃለን። ለዛሬ እንግዲህ ወደ ትምህርታችን እንግባ። አብራችሁን ቆዩ። እሺ፣ ዛሬ የምንጀምረው anthropology course ን የመጀመሪያው unit ነው የምናየው። ልክ የመጀመሪያው unit ን በምናይበት ጊዜ አንትሮፖሎጂ እንደ introduction ነው የሚያቀርበው። እሺ፣ እንጀምር። አንትሮፖሎጂ የሚለው concept፣ anthropology ማለት ከሁለት የግሪክ ቃላቶች የመጣ ሲሆን የመጀመሪያው anthropos ሲሆን ሁለተኛው ደግሞ logos ነው። Anthropos ማለት human being ወይም ደግሞ የሰው ልጅ ማለት ሲሆን logos ደግሞ study ወይም ጥናት ማለት ነው። በአጠቃላይ ስለ ሰው ልጅ የሚያጠና ትምህርት ነው ማለት ነው አንትሮፖሎጂ። የሰው ልጅ በተፈጥሮ ሁለት ዋና ዋና የሚባሉ መገለጫዎች ወይም ደግሞ characteristics ኦች አሉት። የመጀመሪያው biological ሲሆን ሁለተኛው ደግሞ cultural ነው። In comparison to other disciplines, anthropology broadest in scope። አንትሮፖሎጂን በምናይበት ጊዜ ከሌሎች የተለያዩ ዲሲፕሊኖች ወይም ደግሞ ከተለያዩ የትምህርት ክፍሎች አንጻር አንትሮፖሎጂ ትንሽ ሰፋ ያለ concept ነው። እንዲሁም cover በሚያደርገው area ማለት ነው። It study the strategies for living that are learned, examines the characteristics that human beings share። እና ደግሞ ይህ ትምህርት ደግሞ የሚያጠናው እንዴት ነው ሰዎች በህይወት ዘመናቸው በተለያየ መልኩ የሚማሯቸውን ነገሮች እንዲሁም ደግሞ ሰዎች አንድ ሰው ከአንድ ሰው ጋር የተለያየ ባህሪ ይሄ share የሚደረጉ የተለያዩ ባህሪዎችን ደግሞ እንዲሁ ያጠናል። It analyzes the products of social groups, material objects and non material creations። እና ደግሞ ሰዎች በማህበራዊ ኑሯቸው ላይ በማህበራዊ group ውስጥ በሚካተቱበት ጊዜ እነዚህ ሰዎች የሚጋሩትን ወይም ደግሞ የሚሰሯቸውን የተለያዩ ውጤቶችንም እንዲሁ analyze ያደርጋል ወይም ደግሞ ይፈትሻል። እነዚህም ደግሞ material object እና material creation ናቸው። Material object ስንል የሚታዩ፣ የሚዳሰሱ፣ ለምሳሌ አሁን እኛ ሀገር ብናይ እነ ላሊበላ፣ እነ አክሱም፣ በጣም እነ ጢያ ድንግል፣ በጣም የተለያዩ አሁን የሰው በፊት የኛ ancestor ኦች ሰርተውት ያለፉት ነገሮች ናቸው። እናያቸዋለን፣ እንዳስሳቸዋለን። እንዲሁም ደግሞ non material creation ስንል ደግሞ ከትውልድ ትውልድ የሚወራረስ የተለያዩ ባህሎች፣ ሰዎች የሚያዩዋቸው ነገሮች፣ ለምሳሌ እነ ፊቼ ጨምበላላ የተለያዩ ባህሎችንም እንዲሁ የሰው ልጅ ውጤት ነው ማለት ነው። It asks what makes us human። ይሄ ትምህርት ዋና የሚጠይቀው ጥያቄ ምንድን ነው? ምንድን ነው እኛን የሰው ልጆች ልዩ የሚያደርገን ነገር ነው? የሰው ልጅ የሚያደርገን characteristics ወይም ደግሞ ጸባይ ምንድን ነው ነው የሚለው። Historical development of anthropology፣ አንትሮፖሎጂ እንዴት አደገ ለሚለው ጥያቄ ደግሞ የተለያዩ መልሶች አሉ። ነገር ግን fully develop አረገ ወይም ደግሞ በስነ ስርዓት በደንብ አደገ የሚባለው ወደ 20ኛው ክፍለ ዘመን አካባቢ ነው። Trace its roots back to European Enlightenment in 18th century። እና መነሻው የሚደረገው ወዴት መሰላችሁ? European Enlightenment አካባቢ ወደ መጀመረበት አካባቢ ሲሆን ወደ 18ኛው ክፍለ ዘመን አካባቢ ጀመረ ተብሎ ይታመናል። ነገር ግን በደንብ አደገ የሚባለው ግን ወደ 20ኛው ክፍለ ዘመን ነው። It emphasizes human progress in Darwinian theory of evolution። ይህ ትምህርት ደግሞ በይበልጡኑ ምን ላይ ያተኩራል መሰላችሁ? የሰው ልጅ እድገት ላይ እና እንዲሁም ደግሞ የ Darwinian theory of evolution ላይ ያተኩራል። Darwinian theory of evolution የምንለው የሰው ልጅ በ gradual change ከ ape ነው የመጣው እና በ gradual change ነው የሰው ልጅ ሰው የሚባለው ወይም ደግሞ እኛ ያለንበትን stage የደረሰው ብለው ነው የሚያስቡት። Others argue it started after the First World War። ነገር ግን አንዳንዶች ደግሞ ጭራሽ አይ ይሄ ትምህርት የጀመረው ከአንደኛው ዓለም ጦርነት በኋላ ነው ብለው ደግሞ እንዲሁም የሚከራከሩም ሰዎች አሉ። Anthropology as science developed in France, Britain, USA, Germany። አንትሮፖሎጂ ልክ እንደ ሳይንስ በደንብ ያደገው ፈረንሳይ፣ ብሪቴን፣ አሜሪካና ጀርመን ውስጥ ነው። It was major help for the expansion of Western colonial powers። እንዲሁም ደግሞ አንትሮፖሎጂ በደንብ ይሄ ለምዕራባውያኑ ይሄ ቀኝ ግዛት ኃይላቸውን በደንብ ለማስፋፋት በደንብ አግዟቸው ነበረ። At first it became a profession primarily in museums። መጀመሪያ አካባቢ እንደዚህ ወርዶ ሳይሰራ በፊት በሙዚየሞች ላይ ይበልጥ አድርገው ይሰሩት ነበረ። የተለያዩ ቅሪተ አካሎችን እየወሰዱ የተለያዩ የሚንቀሳቀሱ የአንደኛው ትውልድ የአንደኛው የተለያየ ስርዓተ መንግስት እንዲሁ ሲጠቀምባቸው የነበሩት ነገሮችን እያስቀመጡ በሙዚየምነት ደረጃ ነበር መጀመሪያ እንደ profession የተጀመረው ማለት ነው። Early anthropologists studied the cultural features of non industrialized communities። የመጀመሪያዎቹ ቀደምት የሚባሉት anthropologist የሚያጠኑ የነበረው cultural features ን ነበረ። እነዚህ ያላደጉ industrialized ያልሆኑ community ዎችን ባህላቸውን በደንብ ነበር የሚያጠኑት። የተለያዩ ባህላቸውን፣ አመጋገባቸውን፣ ይሄ ባህል የሚባለውን concept ወይም ደግሞ ባህል የሚባለውን feature ወይም ደግሞ ጸባይ በደንብ ያጠኑት ነበር ማለት ነው። In Ethiopia, anthropologists began to study in 1950s። እኛ ሀገር ደግሞ ኢትዮጵያ ደግሞ anthropologist ኦች ደግሞ ማጥናት የጀመሩት በ1950ዎቹ አካባቢ ነበረ። አንትሮፖሎጂ የተለያዩ sub field ኦች ወይም ደግሞ የሚከፋፈሉበት branch ኦች አሉ። የመጀመሪያው physical ወይም ደግሞ biological anthropology ይባላል። Physical ወይም biological anthropology የምንለው የሚያጠናው study how culture and environment have influenced biological evolution and contemporary variations። ይሄ ደግሞ የአንትሮፖሎጂ ክፍል የሚያጠናው እንዴት ምን መሰላችሁ? ምን ያህል ነው culture ባህልና አካባቢው የሰዎችን biological evolution ወይም ደግሞ የሰዎችን ባዮሎጂካዊ ለውጥ ምን ያህል affect ያደርጋል፣ ምን ያህል ጫና ያመጣል የሚለውን ነበር የሚያጠናው። Human biology affects culture and vice versa። የሰው ልጅ አፈጣጠር ወይም ደግሞ የሰው ልጅ ባዮሎጂ ባህልን ተጽዕኖ ይፈጥርበታል። እንዲሁም ደግሞ በተገላቢጦሽ ባህልም ደግሞ የሰው ልጅ ባዮሎጂ ላይ ተጽዕኖ አለው ብለው ነበር የሚያምኑት። Biological variation ስንል ደግሞ እንደነ morphology፣ የአቀማመጥ ቅርጽ፣ ቀለም፣ color፣ እነ size ናቸው። The major source of biological variations are derived from natural selection, geographical isolation, genetic mutation። የመጀመሪያ የ biological variation ወይም ደግሞ ባዮሎጂካላዊ ለውጥ ዋና የሚባሉትን መነሻ የሚባሉት የመጀመሪያው natural selection ነው። Natural selection ስንል የትኛው ሰው ከየትኛው ጋር ተጋብቷል፣ የትኛው ሰው ነው ይሄ መመራረጡ ማለት ነው ተፈጥሯዊ ላይ ያለው። ሁለተኛው ደግሞ geographical isolation ነው። አንድ ቦታ ላይ ያለው መልክዓ ምድራዊ አቀማመጥ ማለት ነው። ሶስተኛው ደግሞ genetic mutation ነው። It is concerned with human evolution and genetics። ይህ በደንብ እንዴት ነው concern የሚያደርገውና የሚያጠናው የሰው ልጅ ለውጥ፣ ዝግመታዊ ለውጥና genetics ላይ ነበረ። Evolution ማለት it is the study of the gradual change in structure፣ በጊዜያዊ ይሄ ዝግመተ ለውጥ የምንለው ነገር ነው evolution ማለት። ይህም ደግሞ የሚያጠናው በ structure ወይም ደግሞ በአቀማመጥ ላይ የሚደረግ ይሄ ቀስ በቀስ የሚደረግን ለውጥ አተኩሮ በስነ ስርዓት ያጠናል evolution ማለት ነው። It study using fossils or bones እና ደግሞ በደንብ አተኩሮ የሚያጠናው እነዚህ fossil ኦች ወይም ደግሞ ቅሪተ አካላቶች እና አጥንቶችን ላይ አተኩሮ ይህን ጥናትም ያካሂዳል። እዚሁ ቅድም ባየነው physical anthropology ላይ ሁለት specialty ወይም ደግሞ ሁለት በደንብ የተከፈሉ እዚሁ ክፍልፋዮች አሉት። የመጀመሪያው paleoanthropology ነው። Paleoanthropology ማለት it is the study biological evolution by analysis of fossil from prehistoric times። እነዚህ ደግሞ ይሄ የሚያጠናው ምን መሰላችሁ? ወደ ኋላ ተመልሶ በፊት የነበሩ የተለያዩ ቅሪተ አካላቶችን ይሰበስብና እነዛ ቅሪተ አካላቶች ላይ በደንብ ጥናት ያደርጋሉ። በፊት የተገኙ ቅሪተ አካላቶችን ማለት ነው። ይሄ branch paleoanthropology ይባላል። ሁለተኛው ደግሞ primatology ነው። Primatology ደግሞ ምን ያደርጋል? እስቲ studies about primates or recent human ancestors። እነሱ ደግሞ የሰው ልጅ ቅድመ አመጣጡን ለማጥናት ነው የሚሞክሩት። የሰው ልጅ ማን ነው፣ የሰው ልጅ ከምንድን ነው evolve እያደረገ የመጣው የሚለውን ነገር ከ ancestor ኦች ጋር ወይም ደግሞ ከዘር ሀረጉ ጋር፣ የሰው ልጅ ከቺምፓንዚ ጋር እና ከጎሪላ ጋር primate ኦች ውስጥ ሊሆን ይችላሉ በሚል ከእሱ ጋር የሚደረገው ጥናት ደግሞ primatology ይባላል። ይህም ጥናት ደግሞ የሚደረገው ሰው ካልሆኑት ከነ ቺምፓንዚ እና ከነ ጎሪላ ጋር አያይዘው ነው ይህን ጥናት ሲያካሂዱ የነበረው ደግሞ። Human genetics investigate how the physical traits of contemporary human population vary። Human genetics ወይም ደግሞ የሰው ልጅ ጄኔቲካዊ ባህሪ ደግሞ ምን ያጠናል መሰላችሁ? የሰው ልጅ እንዴት ተለያየ፣ የሰው ልጅ population እንዴት ልዩነት አመጣ የሚለውን ደግሞ ያጠናልናል። ይህም ደግሞ የሚያጠናው ዲኤንኤ እና RNA ን test በማድረግ ነው ወይም ደግሞ በማየት ነው። ሁለተኛው ደግሞ ቀጣዩ archaeological anthropology ነው። Archaeological anthropology ደግሞ ሰዎች እንዴት ይኖሩ እንደነበር የሚያጠናው የተለያዩ ነገሮችን በመቆፈር፣ excavate በማድረግ፣ material የሆኑ ነገሮችን ወይም ደግሞ የሚዳሰሱ እቃዎችን በማግኘት ድሮ የነበሩትን የሰው ዘሮች ምን ይጠቀሙ ነበር፣ እንዴት ይሆኑ ነበር የሚለውን ነገር የሚያጠና ዘርፍ ነው የአንትሮፖሎጂ ዘርፍ። አንትሮፖሎጂ ላይ ሁለቱ እዚሁ ጋር የ archaeological anthropology ላይ ሁለት ዋና ዋና እንትኖች አሉ፣ define የሚያደርጉት ነገሮች አሉ። አንደኛው artifact ሲሆን ሁለተኛው ደግሞ features ነው። Artifact የምንለው they are material remains used by the past peoples። Artifact የምንላቸው በፊት ቀደምት ሰዎች ይጠቀሙባቸው የነበሩ material ወይም ደግሞ እቃዎች ሲሆኑ እነዚህ ግን ለየት የሚያደርጋቸው ነገር ምን መሰላችሁ? ብድግ አድርገን ወስደን ላብራቶሪ ውስጥ በደንብ ለማጥናት የምንችላቸው አይነት ነገሮች ናቸው። ለምሳሌ ቀስቶችን፣ ጌጣጌጦችን፣ ornament ኦችን፣ ሳንቲሞችን ናቸው artifact የምንለው። ነገር ግን features በምናይበት ጊዜ ግን features ማለት ከ site ወይም ደግሞ ካገኘንበት ቦታ ላይ ብድግ አድርገን ወስደን ለጥናት የማይመቹ አይነት እቃዎች ደግሞ features ሲባሉ፣ ለምሳሌ ትልልቅ building ኦች፣ የእሳት ማቀጣጠያ ቦታዎች፣ የቤት ደግሞ መሬቶች መሰረቶችም ጭራሽ እንደዛ መወሰድ አይችሉም ነበረ። ሶስተኛው ደግሞ ecofacts ነው። Ecofact የምንላቸው non artifactual እና environmental remains ናቸው። ይህም ሲባል ይህም እንዴት ነው የምናየው? አሁን ለምሳሌ በፊት የነበሩት ሰዎች አፈር ላይ ወይም ደግሞ ከ environment ኡ ጋር የነበራቸውን ቀደምት የሰው ዘሮችን በፊት ምን ይተክሉ ነበረ፣ ምን ያደርጉ ነበረ፣ ከ natural environment ኡ ጋር ያላቸው interaction ለማጥናት የምናደርገው ነው። ይሄ ecofact ማለት ነው። በፊት ላይ አንድ መሬት ላይ ናሙና ተወስዶ ምን ዘርተው ይበሉ ነበረ፣ ምን ያደርጉ ነበር፣ activity ያቸው ምንድን ነው የሚለውን ነገር የሚያጠና አንድ የ archaeological ስር ያለ ዘዴ ነው። Its specialties are prehistoric archaeology before 6,000 years and historical archaeology after writing። ቀጣዩ ደግሞ linguistic anthropology ነው። Linguistic anthropology የሚለው ደግሞ የሚያጠናው it studies human language as cultural resource። ይሄ ደግሞ የሚያጠናው ምን መሰላችሁ? የሰው ልጅ ቋንቋው ልክ እንደ አንድ እንደ ባህል resource ወይም ደግሞ እንደ አንድ የባህል ምንጭ ነው ብለው ነው የሚያስቡት ማለት ነው። Human language not present primate call systems stimuli dependent. It has four distinct branches። እዚሁ ቋንቋን መሰረት አድርጎ የሚያጠናው አንትሮፖሎጂ ሲሆን ይህም ደግሞ አራት distinct የሆኑ branch ኦች አሉት። የመጀመሪያው branch structural ወይም ደግሞ descriptive linguistics ይባላል። Structural ወይም ደግሞ linguistics የሚባለው ወይም structural ወይም descriptive የሚባለው linguistics ምንድነው መሰላችሁ የሚያጠናው? የአንድን ቋንቋ ህጎችን፣ rule ኦችን ነው የሚያጠናው። ይህም ሲባል አንድ ቋንቋ sound system ኡ ምንድን ነው? እንዴት ነው ድምጽ የሚያወጣው? እንዴት ነው grammatical ሲጻፍ ምንድን ነው grammatical ስነ ስርዓቱ፣ ሰዋሰዋዊ ስርዓቱ፣ እንዲሁም ደግሞ ትርጉማቶቹ ምን ማለት ነው ብሎ እንዲሁም ደግሞ እዚያው ላይ የዚህ ያልተጻፉ ቋንቋዎችን dictionary ዎችን ለመስራት የሚሞክር አይነት አንድ branch ነው። ሁለተኛው ደግሞ ethnolinguistics ነው። Ethnolinguistics ደግሞ ምንድነው የሚያደርገው መሰላችሁ? ባህልንና ቋንቋን ለማገናኘት ወይም ደግሞ ባህልና ቋንቋ ያላቸውን ግንኙነትና ዝምድናን ለማጥናት የሚሞክር ነው። Linguistic categories determine how people think። ቀጣይ ደግሞ historical linguistics ነው። Historical linguistics የምንለው it deals with the emergence of language and divergence። Historical linguistics ሲባል የትኛው ቋንቋ የትኞቹ ቋንቋ ናቸው የሚዛመዱት፣ አንዱ ቋንቋ ከአንዱ ቋንቋ ጋር፣ የዚህኛው ቋንቋ እህት ቋንቋ የሚባለው ወይም ደግሞ ከዚህ ቋንቋ ተነስቶ የተወለደ ቋንቋ የትኛው ነው የሚለውን ከአንድ ቋንቋ ጋር ያላቸውን ዝምድና የሚያጠናው ደግሞ historical linguistics ይባላል። ቀጣዩ ደግሞ sociolinguistics ነው። ይህ linguistics ደግሞ ማለት ነው በአንድ ቋንቋ ውስጥ ያለ እዚያ ቋንቋ ውስጥ ያለ variation ወይም ደግሞ ልዩነትን በደንብ ያጠናል። ለምሳሌ አሁን አማርኛን አሁን በምንወስድ ጊዜ አዲስ አበባ ውስጥ የሚነገረው ቋንቋ አማርኛ ነው አይደለ? ነገር ግን የሚነገረው ዘዬ፣ ወሎ ውስጥ የሚነገረው፣ ጎጃም ውስጥ የሚነገረው አይደለ? እነዚህ ሁላ regional dialect ኦችን ከባህል ጋር አያይዞ የሚያጠና አንድ branch ነው ማለት ነው። ቀጣዩ ደግሞ socio cultural anthropology ነው። It analyzes cultural and material life of contemporary human societies። ይህ ደግሞ cultural እና material life ን አያይዞ የሚያጠና ነው ወይም ደግሞ በደንብ analyze የሚያደርግ ነው። ሁለት study of አሉ፣ ሁለት aspect ኦች አሉት። የመጀመሪያው ethnography ሲሆን ሁለተኛው ደግሞ ethnology ነው። Ethnography ማለት አንድ local behavior ን ነው የሚያጠናው ወይም ደግሞ field work ነው። ብዙ ጊዜ field work ሲባል አንድ ሰው ሄዶ ወጥቶ የዚህ የአንድን ማህበረሰብ እንዴት ይበላል፣ በምን በምን ያምናል፣ በምን በምን ይተዳደራል፣ economic activity ምን ይመስላል፣ politics ኡ ምንድን ነው፣ የሚከተለው ሃይማኖት ወይም ደግሞ ሪሊጅኑ ምንድን ነው ብሎ በደንብ ሲያጠና የአንድን ማህበረሰብ ይህ ethnography ይባላል። ብዙ ጊዜ የሚጠቀመው field work ን ነው። ቀጣዩ ደግሞ ethnology ነው። Ethnology ማለት ሁለት ባህሎችን cross cultural comparison ወይም ደግሞ ማነጻጸር የሚያነጻጽር አይነት ነው። It generalize the result of ethnography። ይህ ደግሞ ምን ያደርጋል መሰላችሁ? ያ ያጠናውን ከ ethnography የመጣውን ያንን ሁላ data ከአንድ ከሌላ ባህል ጋር እያነጻጸረ Analyze ያደርጋል ወይም ደግሞ ያስቀምጣል ማለት ነው ethnology። Anthropology የተለያዩ feature ኦች አሉት። Basic የሚባሉት feature ኦችን ደግሞ እኔ የመጀመሪያው basic feature ኡ it is broad in scope ወይም ደግሞ በእንትኑ በሚያየው scope ወይም ደግሞ በሚያየው አቅጣጫ በጣም ሰፋ አድርጎ ነው የሚያየው። ማን? አንትሮፖሎጂ። ይህም ሲባል አሁን የተፈጠረው እንዲሁም ደግሞ past የተፈጠረውን society ደግሞ በጣም primitive የነበረውን society ደግሞ እንዲሁ አሁን ስልጡን ከሚባለው ማህበረሰብ ጋር biological ን cultural ጋር እያደረገ እያነጻጸረ ብቻ ሰፋ አድርጎ ነው የሚያየው። ማለት cover የማያደርገው portion የለም ማለት ነው። ሁለተኛ ደግሞ holistic ነው። Holistic ሲባል ከየትኛውም አይነት point ያያል ወይም ደግሞ በአንድ የተገደበ አይነት አያይም። ከባህል አንጻር፣ ከአመጋገብ አንጻር፣ economic activity ያቸውን የአንድ ማህበረሰብ ከሁሉም አንጻር በደንብ cover ለማድረግ ይሞክራል። ሶስተኛው ደግሞ it considers culture, history, language and biology። አራት ዋና ዋና የሚባሉ ደግሞ ነገሮችን consider ያደርጋል። ይህም ሲባል ባህልን እንዲሁም ደግሞ history ም፣ ታሪክን፣ ቋንቋ እንዲሁም ደግሞ ባዮሎጂ በደንብ ያያል። እንዲሁም ደግሞ አራተኛው component it's relativistic። ይህም ደግሞ ማለት relativistic ስንል አንድን ነገር አንድን belief explain ሲያደርግ በዚያው በራሱ context ነው። ይህም ሲባል ምንም አይነት judgment ወይም ደግሞ ይሄ ባህል መጥፎ ነው፣ ይሄ ባህል ጥሩ ነው ብሎ judge አያደርግም። አሁን ለምሳሌ እዚሁ ሀገራችን ውስጥ በምናይበት ጊዜ በተለያዩ አካባቢዎች አፍ መቅደድ እንዲሁም ደግሞ መነቀስ ብቻ የተለያዩ አይነት ባህሎች አሉ ከሌላው አንፃር ወጣ የሚሉ። ነገር ግን ይህን አይተን ደግሞ ይህ በአንትሮፖሎጂ ሲጠና እንደዚህ ማድረጋቸው ልክ አይደለም፣ እንደዚህ መደረጉ ልክ አይደለም፣ ይሄ መደረጉ ልክ ነው የሚል judgment ሳይሆን የሚሰጠው አንድን ባህል ራሱ ባህሉን ችሎ እዛ ላይ ጥናት ይደረጋል እንጂ value judgment አያደርግም ማለት ነው። It views እና ደግሞ በ comparative perspective ም ነው የሚያየው። It considers insiders views or emic perspective። እዚሁ አንትሮፖሎጂ ላይ በምናይበት ጊዜ emic perspective እና etic perspective የሚባል ነገር አለ። Emic perspective ማለት እዚያው ማህበረሰቡ ነዋሪ የሆነ የማህበረሰቡ አካል ያንን ባህል የሚያይበት እይታ ሲሆን፣ etic perspective ደግሞ ሲሆን ከሌላው የመጣ ማለት አሁን anthropologist ኡም ሊሆን ይችላል፣ ያንን ማህበረሰብ ሊያጠና የመጣ ከውጭ ያለ ሰው ያንን ባህል የሚያይበት perspective etic perspective ይባላል። How people give meaning to their practices. In its approach, its research approach dependent on qualitative research። እንዲሁም ደግሞ research ኡ በደንብ የሚጠቀመው ደግሞ depend የሚያደርገው qualitative research ነው ወይም ደግሞ ቁጥር ላይ በደንብ ያተኮረ ነው። It uses instrument such as field work, participant observation። እንዲሁም ደግሞ ይህ አንትሮፖሎጂ ደግሞ ጥናት የሚያየው አብዛኛው ጊዜ የሚጠቀመው field work ን ወይም ደግሞ ወጥቶ ያንን ማህበረሰብ በደንብ ማየት፣ ምን እንደሚሰሩ አብሮ መስራት ማየት ላይ በደንብ ያተኩራል። እንዲሁም ደግሞ እዚያው observation ላይ የሚተክሉ ከሆነ አብሮ ይተክላል። የሆነ ነገር የሚያደርጉ ከሆነ አብሮ እያየ ነው ያንን ስራ ያንን ጥናት የሚያካሂደው ማለት ነው። In-depth and key informant interviews and focus group discussion። እንዲሁም ደግሞ የተለያዩ ሰዎችን ሰብስቦ ደግሞ ስለዚያ ባህል በደንብ ለማወቅ እንዲሁ ጥናት ያደርጋል ማለት ነው። ነገር ግን ይህን አንትሮፖሎጂ የምንለውን concept ግን misconception ነበረ። Misconception ሲባል ትክክለኛ ያልሆነ አረዳድ ደግሞ ሰዎች ይረዱትም ነበረ። የመጀመሪያው misconception ሰዎች የሚያስቡት አንትሮፖሎጂ ማለት የቀደመው society ላይ ወይም ደግሞ primitive የሆነ society ላይ ብቻ ነው የሚያተኩረው፣ እንዲሁም ደግሞ ጥናቱ የሚካሄደው ከከተማ ሰዎች ይልቅ ገጠር ሄዶ rural society ላይ ብቻ ነው የሚያተኩረው ነበር የሚሉት። ነገር ግን anthropology holistic ነው። Primitive ብቻ አይደለም የሚያየው፣ primitive ብቻ ሳይሆን civilized የሆነ የሚያያል፣ እንዲሁም ደግሞ rural people ላይ ያለውን ባህል ብቻ ሳይሆን urban people ላይ ያለውንም ደግሞ ያጠናል። ሁለተኛው misconception ደግሞ it is the study of fossil evidences። ይህም ሲባል አንትሮፖሎጂ ሰው ሲባል አንትሮፖሎጂ ማለት በሙዚየም ብቻ የተገደበ ስለተለያዩ ቅሪተ አካሎች ብቻ የሚያጠና ይመስለዋል። ነገር ግን በዛ ብቻ አይወሰንም። It preserve communities far from development። እና ሰዎች የሚያስቡት በቃ አንትሮፖሎጂ ሲጠና ያ ጥናት ሰዎችን እንዳያድጉ በቃ ያንን ባህል ይዘው ብቻ እንዲቀመጡና እንዳያድጉ ያደርጋቸዋል ይላል። ነገር ግን ይህም ልክ አይደለም። Anthropology and other disciplines. It is related with anthropology ን ደግሞ ከተለያዩ ዲሲፕሊኖች ጋር በምናይበት ጊዜ anthropology ከ sociology ጋር እንዲሁም ከ psychology፣ ከ political science፣ ከ economics እንዲሁም ደግሞ ከ history ጋር በደንብ ተደርጎ relate ይደረጋል ወይም ደግሞ ይያያዛል። ነገር ግን አንትሮፖሎጂ በሚያየው አተያይ ወይም ደግሞ በ scope ኡ ሰፋ ያለና የሚጠቀመው approach ደግሞ ለየት ያለ approach ነው። The perspective is empirical, naturalistic and idiographic in its methods of research and data collection techniques። ነገር ግን ይህም ጥናት ግን ለየት ያለ ነው። ይህም ሲባል በሚጠቀምበት የ research መንገድም ሊሆን ይችላል፣ እንዲሁም ደግሞ በ data collection method ኦቹ ለየት ይላል ማለት ነው።
አሁን ስለ አንትሮፖሎጂ ይህን ያህል ካወራን anthropology contribution ኑ ምንድን ነው? ምን ያህል contribute አድርጓል? ምንድን ነው ጥቅሙ? ምንድን ነው ያበረከተው ድርሻ ከተባለ ሰዎች ዋና ጥቅም የመጀመሪያው it helps us to know our culture is just one way of life among many found in the world። ይህ አንትሮፖሎጂን ስናውቅ ምንድን ነው ጥቅሙ? እኛ የምንኖርበት አንድ የኛ ባህል ከብዙ ባህሎች አንዱ መሆኑን እንድናውቅ ያደርገናል። ማለት ብዙ ባህሎች አሉ፣ ግን የኛ አንድ መንገድ ነው የምንኖርበት መንገድ። ሁለተኛ ደግሞ it gives us an insight into different ways and modes of life። እና ደግሞ ይህን አንትሮፖሎጂ ደግሞ ሌላው ጥቅሙ ደግሞ ምንድን ነው? እኛ እይታችንን ሰፋ እንዲል እንዲሁም ደግሞ የህይወት አተያያችን ላይ በደንብ በብዙ አቅጣጫ እንድናይ፣ ሌሎችም ባህሎች ደግሞ የተለያየ አይነት አመለካከት፣ የተለያየ አይነት ባህል እንዳለ ደግሞ እንድናውቅ ያደርገናል። ቀጣዩ ደግሞ it helps us fight against ethnocentrism። እንዲሁም ደግሞ ethnocentrism ን እንድንዋጋው፣ እንዴት ነው እንድናወግዘው ያደርገናል። ይህም ሲባል ethnocentrism ሲባል የኔ ባህል ብቻ ነው ልዩ፣ የኔ ባህል ብቻ ነው አሪፍ የሚባል ሳይሆን የተለያዩ ባህሎች አሉ። ባህሎችን admire እንድናደርግ፣ እንድናደንቅ፣ ባህሎችን በባህልነታቸው እንድንቀበል ደግሞ ያደርገናል anthropology። It is used as a tool for development። ይህ ደግሞ እንዲሁም ለአንድ ማህበረሰብ አንትሮፖሎጂ የሚታወቅ ከሆነ ለዛ ማህበረሰብ development በደንብ አሪፍ ይሆናል። ይህም ሲባል በቱሪዝምም ሊሆን ይችላል። ያ ማህበረሰብ ምን እንደሚቀረው ካየ በኋላ ያ ጥናት ራሱ በጣም ለብዙ ለብዙ development ኦች እንዲሁም ይሄ ለቋሚ ለሆኑ ፕሮጀክቶች መሰራት ትልቅ ድርሻ አለው ማለት ነው። እሺ፣ ለዛሬ anthropology unit 1 ን በደንብ ጨርሰናል። I hope በደንብ እንደጠቀማችሁ በጣም ተስፋ አደርጋለሁኝ እና ቀጣይ ደግሞ unit 2 ን ሰርቼ እለቅላችኋለሁ። እስከዛ ድረስ ገብታችሁ የቴሌግራም ቻናላችንን ተመልከቱት፣ join አድርጉት። ኢትዮ Freshman Tutorial Center ወይም ደግሞ Freshman Tutorial for All ብላችሁ ግቡ እና join አድርጉት። ይህንንም እስካሁን ደግሞ like ካላደረጋችሁት ቪዲዮ like አድርጉት፣ subscribe አድርጉን። እንዲሁም ደግሞ ጠቃሚ ነው ካገኛችሁት ደግሞ ለጓደኞቻችሁ share አድርጉ። ስላዳመጣችሁኝ በጣም አመሰግናለሁ። አብሬያችሁ የቆየሁት ቤቲ ነበርኩኝ። በቀጣይ ቪዲዮ እስከምንገናኝ መልካም ጥናት ይሁንላችሁ። ቻው ቻው።